ቤተሰቦቼ፣ የዛሬው ቪዲዮ ደግሞ የሚገርም ቪዲዮ ነው። እኔ ብዙ ጊዜ የምጠቀመውን ማስክ ዛሬ ለእናንተ ልሰራላችሁ ወስኛለሁ። እኔ የተስማማኝን፣ ቆዳዬን ጽድት ጥርት ያደረገልኝን፣ አይኔ ስር ጠቋቁር ነገር ነበረ። በተለይ አይኔ በጣም ይበልዝ ነበረ። በእንቅልፍ እጥረት አይኔ ስር ዙሪያውን ጥቁር ነበረ። ሙልጭ አድርጎ ከአይኔ ላይ ያጠፋልኝን፣ ጥቋቁር ነገሮችን ከፊቴ ላይ ያጠፋልኝን፣ ጽድት ያለ እንደ መስታወት የሚያበራ ቆዳ እንዲኖረኝ ያደረገልኝን በ organic በሆነ ነገር የተሰራ ነው። Organic ነው ሁሉ ነገር የተጠቀምኩት፣ organic material ነው። ይሄንን ቪዲዮ ሙሉን አይታችሁ ፊታችሁን መስታወት ማስመሰል ትችላላችሁ። Okay፣ እኔ ስለጠቀመኝ እናንተም ተጠቀሙ ማለት ነው።
የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ፣ ዛሬ በጣም ቆንጆ የሆነ ቆዳዬን በቃ እዩት። እኔ አሁን ፊቴ ጽድት ብርት ያለ በጣም ወዛማ reflect ነው፣ በቃ ጥርት ያለ ነው እና እኔን የጠቀመኝን ማስክ ለእናንተ ልሰራላችሁ ፈልጊያለሁ። እናንተም እንድትጠቀሙ ፈልጋለሁ። ተመሳሳይ ለውጥ እንድታገኙበት ስለምፈልግ ነው። በፊት አይኔ ስር በጣም ጥቋቁር ነገር ነበረ፣ ማለት ይጠቁራል። አይኔ በጣም ይጠቁር ነበረ። ምክንያቱም ዙሪያን ይሄ ጥቁር ይልብኝ ነበረ። ምክንያቱም እንቅልፍ አልተኛም። የእንቅልፍ እጥረት በጣም ጸር ነው ለቆዳችን ማለት ነው። የሰው ልጅ ትክክለኛ እንቅልፍ ካልተኛ ሁሉ ነገሩ ይመሰቃቀላል ማለት ነው። እና በጣም አይኔ ተለይቶ ይጠቁር ነበረ። ይሄንን ማስክ ተጠቅሜ አስወግጄዋለሁ ማለት ነው። ይሄ ማስክ ጥቋቁር ነገሮችን በፊት እንደዚህ ጣል ጣል ነበሩብኝ። እሱንም ድራሹን አጠፋልኝ። በጣም ቆንጆ ነው። በቃ ከእናንተ የሚጠበቀው organic ነገር ስለሆነ፣ ምንም አይነት ኬሚካል የሌለው ስለሆነ የሚገርም ነገር ነው። በቃ ስሰራው ራሱ እንዴ ይሄ ነው እንዴ ትላላችሁ፣ ግን የሚገርም በቃ fresh የሆነ organic የሆነ ነገር ስለሆነ የምጠቀመው ሰርታችሁ ተጠቀሙ እናንተም ማለት ነው። ጽድት ፍክት ያለ color እንዲኖራችሁ ቤታችሁ ውስጥ ባለ ነገር ነው። አብረን እንሰራለን።
ቤተሰቦቼ፣ እዚህ ጋር እንግዲህ organic ነገር ነው ዛሬ የምንጠቀመው። ምንድነው ይታያችኋል አይደል? ቡና ማለት ነው። ቆልቼው ነው፣ ያው የቆላው ከማሳያችሁ ብዬ ነው። ይሄንን ቆልቼው ነው። ይሄ ይቀመጥ። Okay፣ ይሄንን ቡና ፈጭቼ እመጣለሁ። እናንተም ልክ እንደኔ ቡና ነው የምትጠቀሙት፣ ትክክለኛውን ቡና ማለት ነው። ይሄንን እስከ ዛሬ የሰራሁላችሁ ይሄንን ተጠቀሙ ብያችሁ ነበረ። እንደዚህ አይነት አሁን ይሄን አልፈልግም እኔ ይሄንን ነው፣ የታሸገ ቡና አልፈልግም። የምፈልገው fresh ኡን ቡና ነው ማለት ነው ዛሬ። Okay፣ ሁሌም የምጠቀመው ይሄንን ስለሆነ ለውጡንም የምናየው በዚህኛው በ organic ኩ ቡና ስለሆነ ማለት ነው። ካላችሁ ከዛን የሽምብራ ዱቄት ታዘጋጃላችሁ። እኔ የሰራው step by step አሳያችኋለሁ። በሁለት ነገር ብቻ ነው የምንሰራው። ምንም ነገር አንጨምርበትም። የሚገርም ለውጥ ነው የምታገኙበት። ወደ ስራው እንሂድ። አሁን ይሄንን ቡና ፈጭቼ ተመልሼ
እንግዲህ እንደምታዩት ይችኛዋ መፍጫ ናት። ገዝቻት ነው በነገራችን ላይ። እዚህ ላይ ጨምራትና ፈጭቻት እመጣለሁ ማለት ነው። Okay፣ ፈጭቼ እመጣለሁ። ከኔ ጋር
ቡናውን ፈጭቼ መጥቻለሁ። በነገራችን ላይ ማሽኑን ቀየርኩት፣ ቀይሬው ነው። ቅድም የጨመርኩበት ቡናውን ሌላ ነበረ። ይሄንን ግን ቀየርኩት፣ ምክንያቱም ያኛው ቻርጅ ይፈልጋል፣ መሀል ላይ ደርሶ አቆመ። ወደዚህኛው ቀይሬ
ይሄን ይመስላል የፈጨሁት ማለት ነው። Okay፣
እናንተም ልክ እኔ እንደሰራሁት ሰርታችሁ ተጠቀሙ። ንጹህ ቡና፣ organic የሆነ ቡና ነው ማለት ነው እዚህ ጋር የተጠቀምነው። አሁን ቀጥታ ወደ ስራው እንሄዳለን ማለት ነው። Okay፣ 2 ማንኪያ ቡና ለራሴ ስለሆነ የምሰራው እኔ አላበዛም። እናንተ በብዛት ከፈለጋችሁ በብዛት ስሩ። ግን በቃ fresh ኡን fresh ኡ ነው ሰርታችሁ መጠቀም ያለባችሁ ወዲያው። Okay፣ አንድ ጊዜ የምትጠቀሙትን አንድ ጊዜ ነው በቃ፣ ድጋሜ ማስቀመጥ ምናምን የለም። እዚህ ጋር ደግሞ የሽምብራ ዱቄት አለኝ። ይኸው የሽምብራ ዱቄት፣ ያው በኪስ ስለሆነ ላሳያችሁ አልቻልኩም። ይሄ የሽምብራ ዱቄት ነው። ከሽምብራ ዱቄት ውጪ የሩዝ ዱቄት መጠቀም ይቻላል። ከሁለት አንዱን፣ ወይ የሩዝ ዱቄት ወይ የሽምብራ ዱቄት። ከዛ ውጪ ሌላ ምንም ነገር መጠቀም አንችልም እዚህ ግብአት ላይ ማለት ነው። Okay፣ ይሄንን እናነሳዋለን ማለት ነው። ወይም ቪዲዮ like አድርጉ። እኔ እንግዲህ የተስማማኝን ቆንጆ ቆዳዬን ቆንጆ ጤነኛ ቆዳ እንዲኖረኝ የረዳኝን፣ ጽድት ያለ ቆዳ እንዲኖረኝ የረዳኝ፣ ጥቋቁር ነገሮች እንቅልፍ አጥቼ አይኔ ሲጠቁር አይኔ ሲበልዝ ሙልጭ አድርጎ ያጠፋልኝን ማስክ ነው ምሰራላችሁ። በድጋሚ ዛሬም ለራሴ መስራት ስለፈለግኩኝ ለምን ለእናንተ አልቀርጽም በማለት ነው። እናንተም ሰርታችሁ ተጠቀሙ ማለት ነው።
እዚህ ላይ የምጠቀመው ነገር አለ።
ምንም አይነት ዘይት ምናምን አንጠቀምም። ውሃ፣ ንጹህ ውሃ፣ ውሃም በደንብ አይደለም፣ 2 ማንኪያ ትትልቅ ማንኪያ ላይ አይደል? ይኸው እንደዚህ በቃ አያችሁ፣ ጭላጭ ነው ያዘጋጀሁት ራሱ ማለት ነው። በጣም ጥንጥዬ ውሃ ነው የተጠቀምኩለት። Okay፣ ንጹህ ውሃ ተጠቀሙ ማለት ነው። አማስሉት። ምንም ነገር አንፈልግም ከዚህ በኋላ ማለት ነው። እንደዚህ ስናየው ቀላል ነገር ይመስለናል፣ ግን ተአምር ነው። በቃ የሚሰጠን ለውጥ wow wow wow! በቀላሉ ማስክ በቃ ያበደ የቆዳ ማስክ መስራት ትችላላችሁ ማለት ነው። ጽድት ያለ ቆዳ ይኖራችኋል። በተለይ በስራ የደከመ ፀሐይ ውስጥ ውላችሁ ጉስቁል ያለ ቆዳ ወደ ጤነኛ ይቀይራል ማለት ነው። Okay፣ ይህንም በደንብ እናማስለዋለን። በጣም አሪፍ ነው። ዛሬ መስራት ፈልጌ ነው ለራሴ ለምን አልሰራም ቆየው ከተጠቀምኩት ብዬ ነው። አያችሁት? በእንደዚህ አይነት መልኩ በቃ መስራት ነው። በውሃ ብቻ ምንም አይነት oil አንጠቀምም። በነገራችን ፊታችንን ተቀብተን ከታጠብን በኋላ የሆነ ለየት ያለ ባህሪ ቆዳችን ላይ እናያለን። ምንድን ነው በሉ፣ ቆዳችን ድርቅ እንደማለት፣ እንደ መላላጥ ወይንም በቃ የሆነ ለየት ያለ ባህሪ ቆዳችሁ ላይ ካያችሁ ግዴታ ነው። ከማስኩ በኋላ moisturize የምናደርግበት ክሬም ያስፈልገናል፣ oil ያስፈልገናል። Moisturize ማድረግ አለባችሁ ይሄንን ከተጠቀማችሁ በኋላ፣ ያለዛ ቆዳችሁ ወደ መድረቅ ይሄዳል ማለት ነው። አሁን ወደ መቀባቱ
ቤተሰቦቼ እንግዲህ እዩት። በነገራችን ላይ ቡና ነው። ቡና antioxidant አለው። የራሱ የሆነ ወዝ አለው። አያችሁ፣ የራሱ የሆነ ወዝ አለው። ልክ ቅባት እንደተጨመረበት ነገር በተፈጥሮ ማለት ነው። Okay፣ አሁን ወደ መቀባት እንሄዳለን። በጣም ቆንጆ ነው፣ ተጠቀሙት። መስነፍ የለባችሁም። Okay፣ እኔ ቆየው ከተቀባው ፊቴን ራሱ ያው ሻካራ ነው፣ በደንብ አልተፈጨም፣ ግን ያው ምርጥ scrub ነው። በስመ አብ። በእንደዚህ አይነት መልኩ ሻሽ እሰሩ፣ ፀጉራችሁን እንዳይነካ። እኔ ያው ሻሽ አስሬ ነው የምቀባው ማስክ ብዙ ጊዜ። በጣም አሪፍ ነው ከምነግራችሁ በላይ። ከእናንተ የሚጠበቀው ማሳጅ በደንብ አርጉት። ሙሉ ቆዳችሁን ክፍትፍት ያደርግላችኋል። በቃ እንዴት እንደሚፈካ ታያላችሁ እናንተ ራሳችሁ። መፍካት ብቻ ሳይሆን በቃ ጽድት ያለ ጤነኛ ቆዳ ነው የሚኖራችሁ። Okay፣ ማሳጅ አድርጎ ከቻላችሁ እንደዚህ አብዙበት ፊታችሁ ላይ ጥጥት ያደርገዋል። መርጉት ማለት ነው። Okay፣ በቃ የበለዘ አይናችሁ ከጠቆረ እዛ የጠቆረ ቦታ ላይ በዛ አርጋችሁ እንደዚህ መርጉትና ተውት። Okay፣ እንዴት እንደሚያስለቅቀው ታያላችሁ። ስትታጠቡ ራሱ ልቅቅ አድርጎ ታገኙታላችሁ። በጣም በጣም ቆንጆ ነው። መስነፍ አይፈቀድም። ከ20 ደቂቃ በኋላ ተመልሼ እመጣለሁ። እንግዲህ ጠብቆኝ፣ ሲደርቅ እመጣለሁ ማለት ነው። የሚገርም ለውጥ ነው የምታየው። ከቻላችሁ በሳምንት አንዴ ተጠቀሙ። እያንዳንዷን ማስክ የሰራሁላችሁ 100% እርግጠኛ ሆኜበት ነው። ለራሴ የምጠቀመውን ነው ምሰራላችሁ። ሳትሰንፉ ተጠቀሙ። እኔ ምንም አይደለም ከዚህ ውጭ። Okay፣ ማየት ማመን ነው።
እንግዲህ እዩት።
20 ደቂቃ ቆይቻለሁ። በጣም የመወጠር ባህሪ ያለው በነገራችን ላይ እንደዚህ እንደምታዩት እንዳይመስላችሁ፣ ድርቅ ሲል በጣም ቆዳችሁን ውጥር ያደርጋችኋል። እንደዚህ በቃ ቆዳችንም እንዳይሸበሸብም ይረዳናል ማለት ነው፣ በተመሳሳይ ሰዓት ማለት ነው። አሁን ታጥቤ እመጣለሁ፣ አብረን እናያለን ማለት ነው። ሰዎችን እንግዲህ ማየት ማመን ነው። እዩት እንዴት ጽድት እንዳደረገ ቆዳዬን በአንዴ ነው የሚያጠራው። በነገራችን ላይ ቆዳችንን በጣም ወድጄዋለሁ እውነት። እዩት፣ በጣም ያለሰልሳል። በጣም ልስልስ ያለ ቆዳ ነው የሚኖረን። Okay፣ ጽድት ያለ እዩት፣ በጣም አሪፍ ነው። እኔ በእርግጥ አዲስ አይደለም ለኔ። እንግዲህ ይሄን ይመስላል። እዩት፣ እንዳለ የተቀባሁት ቦታ በሙሉ እዩት እንዴት ጽድት እንዳደረገው ከለሬን። በጣም በጣም እስከ ዛሬ ከምሰራቸው ማስኮች ይሄ ማስክ ወድጄዋለሁ። ያው እኔ በጣም ተመችቶኛል። በጣም ቆንጆ ነው። በተለይ ላበሻ ቆዳ በቃ ገላችንን ራሱ ብንቀባው scrub ኡን በጣም ጭቅቅት ገላችን ላይ ያለውን ጭቅቅት በሙሉ እርግፍ አድርጎ ነው ፍክት የሚያደርግልን። ሙሽራ ነው የሚያስመስለው። በጣም ያሳምራል። ፊታችን ላይ ደግሞ ብዙ ቆሻሻ አለ፣ በአይን የማይታይ ቆሻሻ እንዳለ ጠርጎ ነው የሚያስለቅቀው እና በጣም አሪፍ ነው። አሁን ምን አደርጋለሁ? ክሬም እቀባለሁ ማለት ነው። እናንተም ማንኛውንም ለቆዳዬ ይስማማኛል የምትሉትን oil መጠቀም ትችላላችሁ። ቅባት ነገር፣ ክሬም መጠቀም ትችላላችሁ። Moisturize ማድረግ አለብን። ይሄንን scrub ከተጠቀምን በኋላ እንደዚህ መተው የለብንም። Okay፣ እንድታውቁ የምፈልገው ነገር መተው የለባችሁ፣ ተቀቡት ማለት ነው። ምክንያቱም የመለብለብ ባህሪ ያለው፣ ቆዳችን የመድረቅ ባህሪ አለው። በጣም ብዙ ነገሮችን ከቆዳችን ላይ ስለሚያስወግድልን ማለት ነው። ስለዚህ እዩት፣ አንገቴ እና ፊቴ ራሱ በጣም የተለያየ ነው። በጣም የፈካ ነው ፊቴ፣ አንገቴ ደግሞ ጸይም ነው ማለት ነው። ማየት ማመን ነው። ይሄን ይመስላል። አሁን ክሬሙን እቀባዋለሁ። እንግዲህ ይሄንን ታስታውሳላችሁ አይደል? ከ4 ቀን በፊት ቆዳችንን moisturize እንዴት እናደርጋለን ብዬ ሰርቼላችኋለሁ። ሙጥጥ አድርጌ ጨርሼዋለሁ ማለት ነው ዛሬ። Okay፣ አሁን ይኸው እሱን ነው የምቀባው ማለት ነው። ጨርሼዋለሁ already ማለት ነው። እንደዚህ ነው በቃ ሰርቶ መጠቀም። ቪዲዮን እዩት። ለደረቅ ቆዳ የሚሆን ብዬ የሰራሁት ቪዲዮ አለ። ይሄው እኔ ዛሬ ተቀብቼ የመጨረሻ ቀኔን ሰርቼ ጨርሼዋለሁ። ግን መልሼ እሰራዋለሁ ለራሴ ማለት ነው። ቪዲዮ ባልቀርጽም አንዴ ቀርጬላችኋለሁ። በጣም ተስማምቶኛል። በጣም ቆዳዬን እንዲለሰልስና ደረቅ እንዳይሆን ቆዳዬን ረድቶኛል። ይሄ የሰራሁት ክሬም ማለት ነው። ሰርታችሁ ተጠቀሙ በእናታችሁ ደረቅ ቆዳ ያላችሁ። አሁን ይሄ ማስክ፣ ዛሬ የሰራሁት ማስክ ግዴታ ነው። ከማስኩ በኋላ ታጥባችሁ ፊታችሁን moisturize ማድረግ ግዴታችሁ ነው። Okay፣ እንዳትተውት ማለት ነው። በቃ ይኸው ይሄን ይመስላል። እኔ ያው እንደዚሁ ነው የምተኛበት ማለት ነው። በቃ አያችሁት? በጣም ያሳምራል በጣም። ስለዚህ ሁላችሁም ሰርታችሁ ተጠቀሙት። የዛሬ ቪዲዮዬን እንግዲህ እዚህ ላይ አበቃለሁ። ይሄንን ቪዲዮ ከወደዳችሁት like አርጉ፣ subscribe አርጉ፣ ተቀላቀሉ። ጥያቄም ካላችሁ በ comment ጠይቁኝ ማለት ነው። በቪዲዮ መልክ እሰራላችኋለሁ። በተረፈ ይሄንን ቪዲዮ ስለተከታተላችሁኝ በአጠቃላይ ውድ ቤተሰቦቼ በ comment ም በ subscribe ም በሁሉም ነገር ለምታበረታቱኝ በጣም አመሰግናለሁ። መጀመሪያ ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበል። ስለተከታተላችሁኝም አመሰግናለሁ። Bye።